ጎናችሁ ያለውን ሰው ተነሳና ተነሽና አብሪ በሉት። የእግዚአብሔር ክብር በአንቺ ላይ ወጥቷል። የክብሩ ተሸካሚ ነሽ ተባባሉ። የክብሩ ተሸካሚ ነህ ተባባሉ። አዎ፣ የተጠራኸው የሆነ ሃይማኖት አባል ሆነህ እየቆዘምክ ለመኖር አይደለም። የእግዚአብሔር ክብር ሊገለጥብህ ተጠርተሃል። የእግዚአብሔር ክብር ሊገለጥብህ ተጠርተሃል ተባባሉ። ሃሌሉያ። Father፣ ስምህ ብሩክ ይሁን። ሰው እንጸልያለን። ሃሌሉያ። በጌታ በኢየሱስ ስም ሃሌሉያ። ክብሩ በሕይወታችሁ ይጨምር በኢየሱስ ስም። አሁን የጸለይነው ጸሎት ሁሉ አሁን ስንጸልይ መደምደሚያውን ያገኛል። ተቀበሉ። ክብሩ እንዳይገለጥ በሕይወታችን ላያችን ላይ ያለ ይራገፋል። እሱ ብቻ ሳይሆን አንዳንዴ ደግሞ ምንም ነገር ባይኖርብን እንኳን ወጥተን እግዚአብሔር እንዳለን እንዳንሆን የቀበረ ነገር ይኖራል። እሱን እግዚአብሔር ያበናዋል። ስለዚህ መንፈሳችሁን ready አድርጉ። የቅባት ሰዓት ነው አሁን። ሃሌሉያ። የእግዚአብሔር እሳት ጥሩት፣ እሳቱን ጥሩ። እግዚአብሔር አምላክ ኢሳይያስን ሊልከው ሲል ከማደሪያው ስፍራ እሳት መጥቶ እንዲነካው አደረገ። እግዚአብሔር እንዲነካችሁ ዛሬ የመቅደሱ እሳት ያገኛችሁ። ስለዚህ ጠይቁት፣ እሳት ያገኘኝ በሉት። እሳት ውበታችሁን ያወጣዋል። የደበሰውን ወርቅ እናንተን ማለት ነው ያደምቃችኋል፣ ያደምቃችኋል። ስለዚህ ከማደሪያው ስፍራ እሳት እሳት ይምጣ በሉት። በኑሮ ሁኔታ ታስራችሁ፣ በበሽታ ታስራችሁ፣ ሀሳባችሁ ኑሮና በሽታ ብቻ የሆነ፣ ትዳር ሀሳባችሁ፣ ትዳርን ስራችሁ ያደረገው ሰይጣን፣ አንዳንድ ጊዜ ሰይጣን ትዳርን ስራችን ያደርገዋል። ንትርክ የሞላበት ያደርገውና ስራ ይሆናል። ኑሮ ራሱ ስራ ይሆናል፣ በጦት እያሰቃየ። ዛሬ እሳቱ ሲገናኛችሁ እሱ ይራገፋል። በሽታ ኑሯችሁ፣ ድህነት ኑሯችሁ የሆነ ሰዎች ዛሬ ይራገፋል። ቤታችሁ ያለውን ነገር ሁልጊዜ ጭቅጭቅ፣ እሱን solve ለማድረግ ጊዜያችሁ የምታባክኑ ሰዎች ዛሬ እሱ ይራገፋል። ጥሩት ብቻ። ህልውናው በላያችሁ ላይ ይምጣ በኢየሱስ ስም። ክብሩ በላያችሁ ላይ ይምጣ በኢየሱስ ስም። ዛሬ ጆሮአችሁ መስማት ይጀምር ድምፁ። ዓይናችሁ ክብሩን ማየት ይጀምር። ሰውነታችሁ እሳቱን ይንካ በኢየሱስ ስም። የሚያስፈራ የሚያስደነግጥ ነበረ ተብሎ እንደተጻፈ የሚያስፈራው የሚያስደነግጠው የእግዚአብሔር ሀልዎት በኢየሱስ ስም በሕይወታችሁ ይምጣ ዛሬ። ሃሌሉያ። መንፈስ ቅዱስ፣ በጌታ በኢየሱስ ደም ሕዝቤ የተቀደሰ ይሁን፣ ሰውነቱ በደም የተረጨ ይሁን። የአንተ ኃይልና ክብር ሰውነታቸው መቋቋም እስከማይችል ድረስ ዛሬ በኃይል ይገናኛቸው። በኢየሱስ ስም ከጸጉራቸው ጀምሮ እስከ እግር ጥፍራቸው ድረስ እሳት በሰውነታቸው ይለፍ። እንደ ኤሌክትሪክ የሆነው ኃይልህ ይለፍ። ሃሌሉያ፣ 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 ሃሌሉያ። እሳቱ እያለፈ ነው። እሳቱ እያለፈ ነው። እሳቱ እያለፈ ነው። የደበሰውን ሕይወታችሁን እንዲያሸበርቅ የሚያደርግ እሳት።
እሳት ተቀበሉ። እሳቱን በሰውነታችሁ በመንፈሳችሁ። የእግዚአብሔር ቅባት ልክ እንደዚህ ምድር የኤሌክትሪክ ኃይል ነው። መተላለፍ ይችላል፣ መንካት ይችላል፣ feel ይደረጋል። በጌታ በኢየሱስ ስም እሳቱ እሳቱ ይለፍ በሕይወታችሁ ላይ አሁን እሳቱ ይለፍ በጌታ በኢየሱስ ስም። በጌታ በኢየሱስ ስም። መንፈሳዊ እሳት ሁለት feeling ነው ያለው። አንደኛው real እሳት ወደ ህይወታችሁ ሲመጣ የእግዚአብሔር እሳት አንዳንዶቻችሁን ያስለቅሳችኋል። ለምን? እያራገፈው ስላለ ማለት ነው። ክብሩን ስለሚገልጥላችሁ። ሌላው physical፣ የ physical ኡ ያን ያህል most important አይደለም። ዋናው ልባችሁ ውስጥ የሚሰራው የማጥራት ስራ ነው። ወደ እርሱ መሳብ፣ ለሱ መለየት፣ ለሱ መቀደስ፣ ዓለምን እንድትጠሉ ማድረግ፣ ራሳችሁን እንድትክዱ ማድረግ፣ ዙሪያችሁን እንድትረሱ ማድረግ የሰማዩ እሳት ስራ ነው። እዚሁ ነው የሚጀምረው። እዚሁ ነው የሚጀምረው። ስለዚህ ሰዎች ሲያለቅሱ ካያችኋቸው ተዋቸው፣ ይውጣላቸው። የሚራገፈው ይራገፍ። ማለት የተለየ ነገር አለባቸው ማለት ሳይሆን just ያ እሳት ነክቷቸዋል ማለት ነው። ኢሳያስን እግዚአብሔር ክብሩን ሲያሳየው የተናገረው ነገር አለ። ከዛ መፍትሄው እሳት ነው። እኔ ጸልያለሁ በጌታ በኢየሱስ ስም ሰዋዊ ማንነት የማይቋቋመው ያንተ ኃይል ክብር በኢየሱስ ስም ይንካቸው። በጌታ በኢየሱስ ስም ስጋም ነፍስም መንፈስም የማይችለው እሳት በኢየሱስ ስም ይንካቸው። መዳኗን በሰውነቷ እንዳወቀች መነካታቸው ይታወቃቸው። Father ስምህ ብሩክ ይሁን። ሃሌሉያ። Father ስምህ ብሩክ ይሁን። ያንተ እሳት በሰውነቱ በሰውነቱ በነፍስ በመንፈስ በስጋ ሁሉ ይለፍ። በኢየሱስ ስም ሰውነት የማይቋቋመው ያንተ እሳት በጌታ በኢየሱስ ክርስቶስ ስም።
ሲኤምቲቪን እያያችሁ ያላችሁ ጌታ ይባርካችሁ። አብራችሁን ስላላችሁ ለእናንተ ጸልያለሁ። እዚህ ቦታ እየፈሰሰ ያለ ዝናብ እናንተ ላይ ይፍሰስ በኢየሱስ ስም። የእግዚአብሔር ክብር ኃይል በጌታ በኢየሱስ ስም ያገኛችሁ። ካሰራችሁ ነገር የሚያወጣ ኃይል ያገኛችሁ በኢየሱስ ስም። ቀንበርን የሚሰብር ኃይል ያገኛችሁ በኢየሱስ ስም። እቤታችሁ ውስጥ ታዳጊ የሚያወጣ፣ ነፃ አውጪ የሚያወጣ፣ ቀንበር ሰባሪ የሚያስነሳ የእግዚአብሔር ቅባት ወደ ቤታችሁ ይግባ በኢየሱስ ስም። በጌታ በኢየሱስ ስም ያስነሳችሁ። የእግዚአብሔር ነገር ከእናንተ ቤት መፍለቅ ይጀምር በኢየሱስ ስም። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ተብሎ እንደተጻፈ ከእናንተ መልካሙ ይወለድ በኢየሱስ ስም። ለእግዚአብሔር ክብር የሚሆነው ይወለድ በኢየሱስ ስም። የድካም፣ የውድቀት፣ የሽንፈት፣ የጉስቁልና ምክንያት ከዚህ ሰዓት የተነሳ ይራገፍ በጌታ በኢየሱስ ስም። የምስራች ይሁን በቤታችሁ ውስጥ፣ የምስራች ይሁን በቤታችሁ ውስጥ። የእግዚአብሔር መልአክ ይግባ በጌታ በኢየሱስ ስም። Vision ማየት ጀምሩ። ራእይ ማየት ጀምሩ። ህልም ማለም ጀምሩ። የእግዚአብሔርን ድምፅ መስማት ጀምሩ። በእግዚአብሔር ፈቃድ መመራት ጀምሩ። በኢየሱስ ስም ዓይናችሁ ይከፈት፣ ጆሮአችሁ ይከፈት። ድምፁን ስሙ በኢየሱስ ስም። ድምፁን ስሙ በኢየሱስ ስም። ራእዩን እዩ በኢየሱስ ስም። ዓይኖቹ የተከፈተለት የልዑል አምላክን ራእይ የሚያይ ተብሎ እንደተጻፈ ዓይናችሁ ይከፈት በኢየሱስ ስም። ግርዶሹ ከዓይናችሁ ላይ ይነሳ በኢየሱስ ስም። ግርዶሽ ከዓይናችሁ ላይ ይነሳ በኢየሱስ ስም። ከጆሮአችሁ ላይ ይነሳ በኢየሱስ ስም። የአምላክን ድምፅ ስሙ በኢየሱስ ስም። ሐሳቡን ስሙ በኢየሱስ ስም። በቤታችሁ ህልም ይሁን። በቤታችሁ ራእይ ይሁን። በቤታችሁ ህልም ይሁን። በቤታችሁ ራእይ ይሁን። የአምላክ ድምፅ ሲመላለስ በቤታችሁ ይደመጥ በኢየሱስ ስም። ይሰማ በኢየሱስ ስም። ይሰማ በኢየሱስ ስም። በቤታችሁ ላይ ሰማያት ይከፈቱ፣ ሰማያት ይከፈቱ። መላእክት ይውጡ ይውረዱ በኢየሱስ ስም። ቤታችሁን ለእግዚአብሔር ክብር ከፈትኩ። ቤታችሁ ለእግዚአብሔር ክብር የተከፈተ ይሁን። መላእክት ይውጡ ይውረዱ በኢየሱስ ስም። በኢየሱስ ስም የተዘጋው ይከፈት፣ የተዘጋ ይከፈት፣ የተዘጋ ይከፈት። ቤታችሁ ለእግዚአብሔር ክብር ይከፈት። ሰማያታችሁ ይከፈቱ፣ ሰማያታችሁ ይከፈቱ፣ ሰማያታችሁ ይከፈቱ። በተከፈተ ሰማይ አንጻር ሁኑ በኢየሱስ ስም። እመኑ፣ ይከፈታል። ጸሎታችሁ ግድግዳ ገጭቶ የሚመለስ የሚመስላችሁ፣ ራእይ ማየት ያቆማችሁ፣ ህልም ማለም ያቆማችሁ፣ የእግዚአብሔር ድምፅ የማይሰማችሁ፣ ህልውናው የማይታያችሁ፣ የእግዚአብሔር ድምፅ ሲመላለስ በእናንተ ቤት ውስጥ ይሰማችሁ በኢየሱስ ስም። የእግዚአብሔር ድምፅ ሲመላለስ ይሰማችሁ በኢየሱስ ስም። ምኝታችሁ ህልም ይሁን በኢየሱስ ስም። ራእይ ይሁን በኢየሱስ ስም። ቤታችሁ ለእግዚአብሔር ክብር የተለየ ይሁን። የሰማይ ደጅ በቤታችሁ አንጻር ይከፈት በኢየሱስ ስም። ታምናላችሁ? ታምናላችሁ? በጌታ በኢየሱስ ስም የጸሎት ስፍራችሁ ከሰማይ ጋር connected ይሁን። የጸሎት ስፍራችሁ፣ ቤታችሁ የምትጸልዩበት ስፍራ ልክ እንደ ያዕቆብ ህልም እንዳለመበት ስፍራ፣ እንደ ሎዛ፣ እንደ ቤቴል፣ በጌታ በኢየሱስ ስም የሰማይ ደጆች በቤታችሁ ይከፈቱ። በተዘጋ መንፈሳዊ ዓለም እየተንቀሳቀሳችሁ ያላችሁ፣ ህልምም አይታይም፣ ራእይም አይታይም ነበር። የእግዚአብሔርም ድምፅ ቃል ብርቅ ነበር እንደተባለው ብርቅ የሆነባችሁ፣ ህልም የማታዩ፣ ራእይ የማታዩ፣ ድምፁን የማትሰሙ፣ ህልውናው በቤታችሁ ውስጥ የማይንቀሳቀስ ሰዎች አሁን ከኔ ጋር ጸልዩ። በጌታ በኢየሱስ ስም የሰማይ ደጆች ይከፈቱ። በጌታ በኢየሱስ ስም የሰማይ ደጆች ይከፈቱ። በኢየሱስ ስም የሰማይ ደጆች ለቤታችሁ ይከፈቱ፣ ይከፈቱ፣ ይከፈቱ። በመኝታ ክፍላችሁ ውስጥ ይከፈቱ። በሳሎናችሁ ይከፈት። በቤታችሁ ይከፈት። በጸሎት ስፍራችሁ ይከፈት በኢየሱስ ስም። ስሙኝ፣ እኔ አምናለሁ ተከፍቷል በጌታ በኢየሱስ ስም። ለሚያምን ተከፍቷል በጌታ በኢየሱስ ስም። ሃሌሉያ። የሰማይ ደጅ በቤታችሁ ሲከፈት፣ ሰማያዊ portal ቤታችሁ ሲኖር፣ ስትንበረከኩ ጸልያችሁ አትጨርሱም። ስታመልኩ በእግዚአብሔር ደስታ ተሞልታችሁ አትጨርሱም። ስተኙ ህልምና ራእይ ይሆናል። በተከፈተ ቤት ውስጥ ሰማያቶቹ ክፍት በሆኑ ታምናላችሁ? አብረን እንጸልይ። በጌታ በኢየሱስ ስም የቤታችሁ ሰማይ ይከፈት። በጌታ በኢየሱስ ስም የቤታችሁ ሰማይ ይከፈት። እግዚአብሔር ሰማያትን ብዘጋ በንስሐ ወደ እኔ ብትመለሱ እከፍታለሁ ብለዋል። ሰማይ የተዘጋባችሁ ዛሬ ለሰው ምሕረት ስታደርጉ፣ ከእግዚአብሔር ምሕረት ስትቀበሉ፣ ይህን ጸሎት ከኔ ጋር ስትጸልዩ በቤታችሁ የተዘጋ ሰማይ ይከፈታል። ይከፈት በጌታ በኢየሱስ ስም። ይከፈት በጌታ በኢየሱስ ስም። ስለ በደላችሁ ሰማያትን ብዘጋ ያልክ እግዚአብሔር አምላክ ሆይ በምሕረትህ ሰማያት ይከፈቱ። ጠላቸውን ያውርዱ በኢየሱስ ስም። መላእክት ይውጡ ይውረዱ በጌታ በኢየሱስ ስም። በቤታቸው መላእክት ይንቀሳቀሱ። በቤታቸው መላእክት ይንቀሳቀሱ። እንዲያገለግሏችሁ የተመደቡ እነሱስ የዳኑትን የሚያገለግሉ መናፍስት ናቸው ተብሎ ተጽፏል። እናንተ የዳናችሁት በክርስቶስ ኢየሱስ ያላችሁት እናንተን የሚያገለግሉ መላእክት በኢየሱስ ስም በቤታችሁ የተለቀቁ የሆነው ቆሻሻን ነገር ከቤታችሁ አውጡ። በኢየሱስ ስም እናንተ አውጡ። መላእክት ይግቡ ወደ ቤታችሁ ውስጥ፣ ወደ መኝታ ክፍላችሁ ይግቡ፣ ወደ ሳሎናችሁ ይግቡ። በጌታ በኢየሱስ ስም ቤታችሁ ውስጥ ተፈትተው ይንቀሳቀሱ። የመላእክት አገልግሎት ለቅዱሳን ሁሉ የተመደበ ነው፣ የተመደበ ነው። እግዚአብሔር ስራው የሚሰራው በመላእክት ነው። እሱ ንጉሥ ነው። Personally እሱ ሄዶ የሚያደርገው ነገር የለም። የቃሉን ድምፅ ግን የሚሰሙ መልአክ ለእናንተ እግዚአብሔር ሲናገር ቃሉን ስታጠኑ በሀልዎቱ ናችሁ የእግዚአብሔርን ቃል ስታጠኑ የእግዚአብሔር ቃል ድምፅ ይሆናል። ያ ድምፅ በቤታችሁ ሲታወጅ ያን ለመፈጸም የሚተጉ ቅዱሳን መላእክት አሉ። የእግዚአብሔር ቃል ሲናገር ፈቃዱን ለማድረግ የሚተጉ ቅዱሳን መላእክቱ፣ ድምፁን የምትሰሙ ኃያላኑ ይላል። ድምፁ ሲሰማ መላእክት ይንቀሳቀሳሉ። መላእክትን የሚያንቀሳቅሰው ድምፅ ነው። የማን ድምፅ? የእግዚአብሔር ቃል ድምፅ። የእግዚአብሔር ቃል መጽሐፍ ቅዱስ ላይ የሰፈረው በመንፈስ ቅዱስ ሕልውና በቤታችሁ ድምፅ ሆኖ መሰማት ሲጀምር መላእክት መሯሯጥ ይጀምራሉ። ቃሉን ለመፈጸም ማለት ነው። የሰማችሁትን ያን ቃል የሚፈጽሙት እነሱ ናቸው። የድምፁን የቃሉን ድምፅ የምትሰሙ ኃያላኑን መላእክት ይላል። ቤታችሁ በተከፈተ ሰማይ ሲሆን የእግዚአብሔር ድምፅ ይኖራል። ቃሉን ስታጠኑ ድምፅ አለ፣ ስትጸልዩ ድምፅ አለ፣ ስተኙ ድምፅ አለ። ያን ማን ነው የሚፈጽመው? ኃያላኑ ድምፁን ለመስማት በተጠንቀቅ የሚቆሙት ማለት ነው። እኔ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ አለ። ለምንድን ነው የሚቆመው? ከአፉ የሚወጣውን ድምፅ ለመስማት፣ ትእዛዝ፣ ያን order ለመቀበል ነው መልአክ የሚቆመው በእግዚአብሔር ፊት። ስለ እናንተ order እንዲወጣ ካስፈለገ ከእግዚአብሔር ድምፅ መስማት መጀመር አለባችሁ። እጃችሁን አንሱና ቤታችሁ ያላችሁ፣ እዚህ ያላችሁ በጌታ በኢየሱስ ስም ሰማያቶቻችሁ ይከፈቱ።
በኤሊ ዘመን፣ ይሄው በደንብ ስሙኝ ቅዱሳን፣ ኤሊ ዘመን በቤተ መቅደስ ዙሪያ ዝሙት፣ እርኩሰት፣ አመፃ፣ የእግዚአብሔርን ሀልዎት መናቅ ነበረ። ይንቁ ነበር። Even መስዋዕቱን ሁሉ ይንቁ ነበር። ከዚህ የተነሳ ሰማይ ተዘግቶባቸው ነበር። በዛ ዘመን ራእይ አልነበረም። የእግዚአብሔር ድምፅ አልነበረም። የእግዚአብሔር ቃል አልነበረም። ከዛ ሁሉ መካከል አንድ ብላቴና ራሱን ለእግዚአብሔር የሰጠ፣ እግዚአብሔርን የሚፈራ ሰው እግዚአብሔር አገኘ። ከዛ ሁሉ መሃል ሰብሮ ገባ የእግዚአብሔር ድምፅ። እነዛ ግን ድምፁን አይሰሙም ነበር። ብርቅ ነበረ ይላል በዛ ዘመን። እቤታችሁ ብርቅ ነው ወይ ራእይ? ብርቅ ነው ወይ ህልም? ብርቅ ነው ወይ የመላእክት እንቅስቃሴ? ሚስጥር እነግራችኋለሁ። ቆሻሻውን ከቤታችሁ አስወጡት። መላእክት ይግቡ በኢየሱስ ስም። ሰማያት ይከፈቱላችሁ በኢየሱስ ስም። አስወጡት። ነውሩን አስወጡ ከህይወታችሁ፣ ከትዳራችሁ ላይ፣ ከህይወታችሁ ላይ ነውር አስወጡ። ህልማችሁ ቅዠት አይሆንም። የሆነ ሰው ሲያሳድዳችሁ አንዴ ውሃ ስትገቡ፣ አንዴ እሳት ስትገቡ አታዩም። ሰማያታችሁ ሲከፈት፣ የሰማይ ደጅ ተከፍቶ የእግዚአብሔር መላእክት ስጦታን ይዘው ሲመጡ ሲሄዱ ታያላችሁ። በኢየሱስ ስም ቤታችሁ ለእግዚአብሔር የተከፈተ ይሁን። ሰማያችሁ ለእግዚአብሔር የተከፈተ ይሁን በኢየሱስ ስም። የሚያምን እጁን አነስቶ ይጸልይ ከኔ ጋር። እግዚአብሔር ይቀድማቸዋል። መላእክቱ ይቀድሟቸዋል። በኢየሱስ ስም የሰማይ መስኮት ለእናንተ ይከፈትላችሁ። መንፈስ ቅዱስ ቤታቸውን ውረሰው በኢየሱስ ስም። ውረሰው በጌታ በኢየሱስ ስም። ቤታቸው ይወረስ በኢየሱስ ስም። የጸሎት ጊዜያቸው ይወረስ በኢየሱስ ስም። የጸሎት ስፍራቸው ይወረስ በኢየሱስ ስም። እንግዶችን እንደዚህ ይላል የእግዚአብሔር ቃል፣ ሰሞኑን ስታነቡ አግኝታችሁታል። ወደ እግዚአብሔር፣ እግዚአብሔር ወደ ቤቴል ሂዱ ብለዋልና እንግዶችን አማልክት ከእናንተ አስወጡ አለ። ቤቴል እንግዶችን አይቀበልም። ያዕቆብ እሱን ተናገረ፣ ታስታውሳላችሁ። ወደ እግዚአብሔር ቤት ወደ ተገለጠልኝ ስፍራ ስለሚሄድ አለ፣ እንግዶችን አስወጡ ከእናንተ አለ። መገለጥ እንድትሰሙ እግዚአብሔር ሀልዎቱን ኃይሉንና ክብሩን፣ ይሄ ወር የኃይሉና የክብሩ ወር ነው። ከዚህ ወር ጀምሮ በቀሪ ዘመናችሁ ሁሉ እንድትለማመዱ ከእግዚአብሔር ጋር ማይዳበል፣ ከመላእክት ጋር ማይዳበል፣ እግዚአብሔር መዳበል አይፈልግም። አድር ዘንድ ለዩልኝ ነው ያለው። ያድር ዘንድ እግዚአብሔር በቤታችሁ የተዳበለ ነገር ይውጣ በኢየሱስ። ጥላቻ ይውጣ፣ ቅራኔ ይውጣ፣ ክፋት ይውጣ፣ ትዕቢት ይውጣ፣ ተንኮል ይውጣ፣ አመፃ ይውጣ በኢየሱስ ስም። እሱ ሲወጣ naturally, automatically ሰማያቶቻችሁ ይከፈቱላችኋል። ከዛ ተኝታችሁ መንፈሳችሁ ንቁ ይሆናል። የእግዚአብሔርን ፈቃድ ታያላችሁ። የእግዚአብሔርን ሐሳብ ትረዳላችሁ። በኢየሱስ ስም ጸለይኩኝ።